وعلى آله وأصحابه أما بعد. قال القرطبي رحمه الله تعالى ቁርጡቢ አሉ ያለፈውን ሐዲስ አስመልክተው ሲናገሩ ነው። وكانت العرب አረቦቹ በድሮ ጊዜ ነበሩ አሉ። إذا طلع نجم አንድ ኮከብ የወጣ ጊዜ من المشرق በምስራቅ በኩል وسقط آخر ደሞ ሌላኛው ወደቀ من المغرب በመግሪብ በኩል فحدث عند ذلك የዛ ጊዜ ደግሞ ተገኘ مطر ዝናብ أو ريح ወይም ንፋስ فمنهم ከነሱ መካከል ነበረ من ينسبه ያን ነገር የሚያስጠጋው إلى الطالع ወደ ወጣው ኮከብ ومنهم ከነሱ መካከል እንደዚሁ ነበረ من ينسبه የሚያስጠጋው إلى الغارب ወደ ገባው። ከሁለት ይከፈላሉ ማለት ነው። አንደኛው ወጣ፣ አንደኛው ገባ። ከዛ በኋላ አንድ ነገር ተገኘ። ከአረቦቹ መካከል እንግዲህ ግማሹ ለገባው ነው ይሄ የሆነው፣ ግማሹ ደግሞ ለወጣው ነው ይሉ ነበረ። نسبة إيجاد واختراع። ታዲያ ይሄን ነገር ደግሞ እሱ ስለወጣና ስለገባ የሚባለው ምክንያት ነው ብለው አይደለም፣ የማስገኘትና የመፍጠር የሆነን ማስጠጋት ነው። ይህንኛው መግባቱ ለራሱ አስገኝቶታል፣ ይህንኛው ደግሞ መውጣቱ ለራሱ አስገኝቶታል የሚል መከፋፈል ይከፍሉ ነበረ አሉ። ويطلقون ذلك القول المذكور አሁን የተወሳውን ታዲያ ንግግር ይጠቀማሉ። ያለፈውን ሐሳብ ሲገልጡ ነው። في الحديث ሐዲሱ ላይ ምን ብለው ነው? مطرنا بنوء كذا ብሎ በገባው ወይም በወጣው ነው። فنهى الشارع እናም ታዲያ ሸርዑ ከመጣ በኋላ ከለከለ عن إطلاق ذلك ይህንን ነገር ከመጠቀም لئلا يعتقد أحد አንድ ሰውዬ እንዳያምን ተብሎ ነው ይህን ነገር የተደረገው እንዳያምን ነው። أحد አንደኛው ሰውዬ اعتقادهم የአረቦችን እምነት የአረቦቹ እምነት ያለበት نسبة إيجاد واختراع ነው። ደግሞ የሰማው ሰውዬ እዛ ነገር ላይ እንዳይወድቅ ولا يتشبه بهم في نطقهم የእሳቸውን ንግግርም እንዳይመሳሰል ተብሎ ሙሽሪኮች የሚናገሩትን ንግግር ተሸብህ የምናደርግባቸው አስፈላጊ ሲሆን ብቻ እንጂ በማንኛውም መልክ ቢሆን አንጠቀምም። انتهى የሰውየው ንግግር አለቀ። የቁርጡቢ ነው። وقد روى مسلم في صحيحه في سبب نزول هذا قوله تعالى እንዲህ ያለው አያ የወረደበትን ሰበብ ሲያብራሩ ብለዋል። فلا أقسم بمواقع النجوم الآيات ነው። ይህን አያ ጀምሮ ቀጥሎ ያሉት ብዙ አያዎች አሉ። እነሱን አስመልክተው ሲናገሩ عن ابن عباس رضي الله عنهما ከአብዱላህ ብን አባስ ነው የተወራው። قال بعضهم ግማሾቹ አሉ። ታዲያ فلا أقسم بمواقع النجوم ማለት በከዋክብቶች መጥለቂያ እምላለሁ ማለት ነው። ምን አሉ ግማሾቹ? لقد صدق نوء كذا وكذا ነው። እንዲህ እንዲህ የሚባለው ወጪ ነገር እውነት ተናግሯል፣ ሐቅ ተናግሯል ማለት ነው። እሱ ስለወጣ ይሄ ዝናብ መጥቷል ማለት ነው፣ ሐቀኛ ሆኗል ይላሉ። فأنزل الله تبارك وتعالى هذه الآيات فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم ብሎ ያለው ነው። إلى قوله وتجعلون رزقكم أنكم تكذبون እናንተ ሪዝቃቸውን ታደርጋላችሁ ማስተባበላችሁን። ሪዝቅ የተባለው ቦታ ላይ ዝናብ ነው። ከዛ ደግሞ ማስተባበል የተባለው بنوء كذا ማለት ነው። ወይም ደግሞ ከአሁን በፊት ቀርተን እንደው አላውቅም እንጂ وتجعلون رزقكم ያለው ላይ ሙዳፍ እንቀድራለን። ምንድን ብለን شكر رزقكم ብለን እናንተ አላህ የሰጣችሁ ሪዝቅ ማመስገንን ታረጉበታላችሁ። ምንድን أنكم تكذبون تكذيبكم ማለት ነው። ማስተባበልን ቦታ ታስቀምጣላችሁ ብለው የፈሰሩ ሰዎች አሉ። مطرنا بفضل الله ባለ ቦታ ላይ مطرنا بنوء كذا ማለት በሹክር ቦታ ላይ ኩፍር ማስቀመጥ ማለት ነው። فإنزال المطر من الله وبحوله وقوته እና ዝናብ እንግዲህ የሚመጣው ከአላህ ነው። በአላህ ሐውል ማለት አዋቂነት ዘዴና አቅም ነው። لا دخل لمخلوق فيه ለማንም ፍጡር ቢሆን አንዳች ድርስ የሚያሰኘው ነገር የለም። ቢታል እንግዲህ ዝናብ ሲመጣልን ከአላህ በኩል እንደመጣ ካወቅን የምናመሰግነው አምጪውን ነው። كما قال تبارك وتعالى እንዳለው ነው። أفرأيتم الماء الذي تشربون እስቲ ይሄንን የምትጠጡትን ውሃ ንገሩኝ እንዳለው أأنتم أنزلتموه من المزن እናንተ ከዳመናው አውረዳችሁት أم نحن المنزلون ወይስ እኛ ነን አውራጆቹ? ይሄንን እንትን መልሱ የሚሆነው ሁለተኛው ነው። فمن نسب ይሄ ከሆነ በኋላ እንግዲህ ያስጠጋ ነው إنزال المطر የዝናብን ማውረድ إلى الكواكب ወደ ከዋክቦች أو إلى الظواهر الطبيعية ወይም ደግሞ ወደ ተፈጥሮ ውጫዊ ማንነት ለምሳሌ كالانخفاض الجوي እንደሚባለው انخفاض الجوي የሚባለው እንግዲህ ይህን የከባቢ አየር ዝቅ ማለት የሚባለው ነው። ጀው انخفاض ያለበት አካባቢ ላይ የዝናብ መምጣት ይኖራል ተብሎ ሲነገር አውራጁ እሱ ነው፣ ተፈጥሯዊ የሆነ ነገር ነው እንጂ ከአላህ አይደለም ማለት። أو المناخ ይሄ እንዳጠቃላይ ነው። እንዳጠቃላይ የአየር ሁኔታ ይሄን ስለሆነ ነው፣ ቅዝቃዜ ስላለው ነው ዝናብ የመጣው። ይሄኛው ደግሞ ዝቅ ማለት ነው፣ ከፍ ማለት ነው፣ የከበበው ነው።
فقد كذب وافترى ይሄን ያደረገ ሰውዬ ዋሽቷል፣ ቀጥፈዋል ነው የሚባለው። وهذا شرك أكبر ይሄንንም አስተሳሰብ ማሰብ ትልቀኛ ሽርክ ላይ መውደቅ ነው። ለምን ዝናብን ማውረድን ለጠቢዓ መስጠት ስለሆነ ጠቢዓ ደግሞ ምንም የሚያደርገው ነገር የለም። وإن كان يعتقد ይህን ሰውዬ ቢያምን እንኳን ነው أن المنزل هو الله ቢያምን እሳ ግን የሚያወርደው አላህ ነው ብሎ ولكن نسبه ግን አስጠጋው إلى هذه الأشياء አሁን የተባሉትን ነገሮች አንስቶ من باب المجاز መጃዝን ከመጠቀም አኳያ ነው። መጃዝ የሚባለው ሐቂቃውን ጥሎ ወደ ያላደለ ነገር መሄድ ማለት ነው። መጃዝ የሚባለው ትክክለኛውን ማዕና ለአንድ ቃል ጥሎ ወደ ሌላ አልፎ መሄድ። መጃዝ ማለት ሙጃወዛ ማለት ነው። ተሻግሮ መሄድ ማለት ነው። አላህን በማለት ቦታ ላይ ኮከብ አወረደ ጠቢዓ ለምሳሌ አሁን انخفاض الجو ነው አለ። ይህንን ንግግር ከማን ወደ ማስተላለፍ ነው መጃዝ የተባለው? አላህ አወረደ ያለውን ቃል ትክክለኛ ማዕና ይሄን ነበር ሐቂቃ የሚባለው። ከዚህ ሙጃወዝ አድርገን ስናበቃ انخفاض الجو ዝናብ እንዲመጣ አደረገ ተባለ። ወይ ደግሞ የመናኹ መለዋወጥ ነው የአየር መለዋወጥ ተብሎ ለምሳሌ ተነገረ። እንዳጠቃላይ የአየር መለዋወጥ ነው። ይሄ ደግሞ ከበበ የሚባለው አካባቢ ሲሆን ነው ይላሉ። ይሄ መጃዝ ይባላል። ይሄ እንኳን ከሆነ فهذا حرام وكفر أصغر። ይህ አይነቱ ደግሞ ቃል አነጋገር ሐራምና መለስተኛ የሚባለው ኩፍር ነው። لأنه نسب النعمة إلى غير الله عز وجل ከአላህ ውጭ ወዳለ አካል ማስጠጋት ነው። كالذي يقول ለምሳሌ እንደሚለው አሉ مطرنا بنوء كذا وكذا እገሌ እገሌ ተብሎ በሚጠራው ወጪ ሰበብ ዝናብ መጣልን። وما أكثر التساهل አሉ ሸህ ማግራራትን ምን ብዙ አደረገው ያስገርማል። في هذا الأمر አሁን በተባለው ርዕስ ላይ ስለ ዝናብ መውረድ على ألسنة الفلكيين የፈለክ ሰዎች መላሶች ላይ በጣም በዝቷል። وبعض الصحفيين አንዳንድ ደግሞ የጋዜጣ ሰዎችና أو الإعلاميين እነዚህም ጋዜጠኞች ናቸው ወይም ደግሞ የማስታወቂያ ሰዎች ናቸው። فيجب على المسلم በአንድ ሙስሊም ላይ ግዴታ ይሆናል أن ينتبه لهذا አሁን ለተባለው ጉዳይ ነቃ ሊል። والله الموفق ولا حول ولا قوة إلا بالله العلي العظيم። እንግዲህ ክረምት መጥቷል ብሎ ዝናብ ጥሏል ብሎ በኢጥላቅ መናገር እዚህ ውስጥ የሚገባ ነው ማለት ነው። የዝናብ የክረምት ዝናብ ነው ብሎ መናገርም ተገቢ አይሆንም፣ ተገቢ አይሆንም። ታዲያ ምንድን ነው የምንለው? በክረምት ሰዓት አላህ ያመጣው ዝናብ ነው የምንለው። የሽርክን በር እኮ ለመራቅ ነው እንጂ لذاته ሽርክ አይደለም። አሁን የተባለው ኩፍር ነው የሚባለው። ይሄ የክረምት ዝናብ ነው ብሎ ማለት ኩፍር ነው እንጂ ሽርክ አይደለም። ወይም ደግሞ كفران النعم አይደለ? የአላህን ውለታ መካድ ነው። እሱ የሰጠንን ዝናብ ለክረምት ሰጠነው ማለት ነው። ቢታሊ ምንድነው ታዲያ ማድረግ ያለብን? እንዳልኩት ይህ በክረምት ወር አላህ የሰጠን ዝናብ ነው የምንለው። تاسعا ዘጠነኛው نسبة النعم إلى غير الله ወደ አላህ ማንኛውንም ውለታ ማስጠጋት ነው። سبق الكلام መቼም ንግግራችን አልፈዋል። عن حكم نسبة المطر ዝናብን ስለማስጠጋት حكم إلى الأنواء ወደ ማንም ወጪ ነገር ኮከብ ይሁን ጨረቃ والاستسقاء بها እነሱን መጠጥ መጠየቅን አስመልክቶ ያለውን አይተናል። والكلام الآن አሁን ንግግራችን የሚሆነው ደግሞ في حكم نسبة النعم عموما ዝናብን የሚሆን ከሱ ውጭ ያሉትን እንዳጠቃላይ ማንኛውንም ውለታ ስለማስጠጋት حكم ነው፣ ሸሪዓዊ ውሳኔ ማለት ነው። إلى غير الله ከአላህ ውጭ ወዳለ አካል ሁክሙ ምንድን ነው? እስቲ ማን ጤና የሚሆን ለምሳሌ ዒልምም ይስጠን እንበል፣ ሀብትም ጤናም። نعم إن الاعتراف بفضل الله ونعمه በአላህ ችሮታና ዋይነት ማመን والقيام بشكره እሱንም ለማመስገን ደግሞ መነሳት። መቼም ሹክር በሶስቱም ሲሆን ነው። ሰውየው በቀልቡ በመላሱና በአካሉ ነው። من صميم العقيدة የእዕቲቃዲ አስኳል ነው አሉ ውስጡ ነው። لأن من نسب النعمة ይሄንን ያልነው ለምንድን ነው? አንድን የአላህ ውለታ ያስጠጋ ስለሆነ ነው። إلى غير موليها ከሰጪው ውጭ ወዳለ አካል እሱም ማን ነበር ሰጪው? وهو الله سبحانه አላህ ነበረ። فقد كفرها وأشرك بالله ያችን የአላህ ውለታ ክዷል ማለት ነው። እናም በአላህ ላይ ደግሞ አጋርቷል። በምን? بنسبتها ያችን የአላህ ውለታ በማስጠጋቱ إلى غيره ወደ ሌላው። قال الله تبارك وتعالى يعرفون نعمة الله ثم ينكرونها وأكثرهم الكافرون። የአላህን ኒዕማ ውለታ ያውቃሉ አለ። ከዛ ደግሞ ያስተባብላሉ። ይህም በመሆኑ አብዛኛዎቹ ከሃዲዎች ናቸው ማለት ውለታ በል ማለት ነው። قال بعض المفسرين አንዳንድ የተፍሲር ሰዎች አሉ ይህን ሲያብራሩ يعرفون ያውቃሉ ሰዎቹ أن النعم من عند الله ማንኛውም ጥሩ የሚባል ነገር ከአላህ እንደሆነ وأن الله هو المنعم عليهم ያንንም ነገር የሰጣቸው አላህ እንደሆነ ያውቃሉ። ولكنهم ينكرون ذلك ግን እነሱ ያን ነገር ይክዳሉ። فيزعمون ከዛም በኋላ እንግዲህ ይላሉ أنهم ورثوها عن آبائهم ይሄን ነገር እኛ የወረስነው ከአባቶቻችን ነው። ለምሳሌ የጤና ቢሆን እኛ የጤነኛ ዘር ስለሆነ ነው ይላሉ ማለት ነው። ገንዘብ ቢሆን ደግሞ የባለ ሀብት ዘር ስለሆነ ነው ይላሉ።
وبعضهم يقول አንዳንዱ ደግሞ ይላል لولا فلان لم يكن كذا وكذا፣ እገሌ ባይኖር ኖሮ ይሄን አይሆንም ነበር፣ ይሄን ሐኪም ባይኖር ኖሮ ጤና አናገኝም። ለምሳሌ ሐኪም ቢኖራቸው ለግላቸው ነው። ወይም ደግሞ እዚህ ቦታ ላይ ያለው የሕክምና ተቋም ባይኖር እዚህ አካባቢ ያለ ሰው አልቆለት ነበር ብሎ ተባለ። وبعضهم يقول አንዳንዱ ደግሞ ይላል هذا بشفاعة آلهتنا፣ ይሄ ነገር የሆነው የኛ አማልክቶች ስለማለዱልን ነው። نعم አላህ ክፉ ነገር እንዳያመጣ እንግዲህ አሁን ያሉት የሚመለኩት ነገሮች ድንጋይ የሚሆን ዛፎች፣ ቆሌ፣ እነዚህ አድባሮች ስላሉ ነው እንጂ ይህ አካባቢ የተጠበቀው በሽታ ይመጣበት ነበር ብሎ አለ። وهكذا ይህን ሁሉ አለፈው ውስጥ ይገባሉ። وهكذا አሉት። እንግዲህ በዚህ እንግዲህ እየቀየስን ማንኛውም ነገር እንትላለን ማለት እንችላለን። ይህን አካል ባይኖር ይህ የተፈራ ነገር ይመጣ ነበር ማለት ያለፈው ሁክም ውስጥ የሚገባ ነው። كل وهكذا كل ينسب النعمة إلى من يعظمه። አሁን ባሳለፍነው ሁኔታ እያንዳንዱ አካል ወደሚያከብረው አካል የአላህን ውለታ ያስጠጋል። من الآباء የአባቶች ብሎ፣ والآلهة አማልክቶች ብሎ፣ والأشخاص ሰዎች ብሎ፣ ሸኼ ወልዬ ብሎ፣ متناسين ሳይረሱ እንደረሱ ሆነዋል። ይሄን የሚያስጠጉት مصدرها الصحيح ትክክለኛ የሆነውን ምንጩን تناسي ማለት አሁን تجاهل تفاعل ነው። تفاعل የሚል ወዝን ሳይሆኑ መሆን ያመለክታል። ሳይሆኑ መሆን ነው። ለምሳሌ تناوم ብንል እንቅልፍ ሳይወስድ ሰውየው የተኛ መሰለ ማለት ነው። ተጋፉልም ቢሆን ሳያውቅ አንድ ሰውዬ እንደዘነጋው መሰለ። ናም እያወቀ እያለ እኮ ነው ተጋፉል አደረገ ተጃሁል አደረገ ብንል እያወቀው አንድን ነገር እንዳላወቀ ሆነ። ተጋፉልም ቢሆን እንደዚሁ ሳይዘነጋው የዘነጋው መሰለ እያልን وهكذا እንሄዳለን። ታዲያ እዚህ ቦታ ላይ تناسي ማለት ሳይረሱት የረሱት መሰሉ ትክክለኛውን መስደር አለ። والمنعم بها الحقيقة በትክክልም ዋዩን ሳይረሱ እንደረሱ ሆኑ ያለፈውን አካል ሰጪ ሲያደርጉ እሱም ማን ነበረ? على الحقيقة منعم وهو الله سبحانه ነው። كما أن بعضهم አንዳንዶቹ እንደሆኑት ነው ينسب نعمة السير ለምሳሌ በባህር ላይ የመሄድን ጉዞ ደህና መሆን في البحر ባህር ላይ ያሉ والسلامة من خطره ከባህር ጉዞም አደጋ ሰላም መሆንን ያስጠጋሉ። إلى الريح ወደ ነፋሱ ቁርአን ላይ ተነግሯል። ይህን ንፋስ በጣምም ብርቱ በጣምም ደግሞ የማይረባ ስላለ አይደለ መካከለኛ ስለሆነ ንፋሱ ጀልባው እንግዲህ በድሮ ጊዜ ያለው በእንትን አይደል የሚሰራው እንዳሁን ሙሐሪክ የለው አይደለ የሚነዳው ንፋሱ ነው። የንፋሱ አስቸጋሪ ያለመሆን ነው በደህና ያሳለፈን ይላሉ። ወሒዝቂል መላሂ ደግሞ የዛችም የመርከቧ ደግሞ ዘዋሪ እውቀት ስላለው ነው በጣም ልምምድ ስላለው ደህና አድርጎ ወሰደን ብለው ይላል። ፈየቁሉነ ካነት الريح طيبة والመላሑ ሐዚቀን ይላሉ። ንፋሱ ጥሩ ነበር የሚባል ነበር፣ መላሑ ደግሞ በጣም ብስል ነው። ቢታል እንግዲህ የአላህ ውለታ ተውት ማለት ነው። አስፈሪ ቦታ ላይ እኮ ጠባቂያቸው የነበረው አላህ ነበር። ወምስሉሁ اليوم በአሁኑ ጊዜም ያለው ያለፈውን የመሰለ ነው። ማ ይጅሪ على ألسنة كثير ብዙ ሰዎች ላይ ብዙ ሰዎች መላሶች ላይ ጀረያን የሚያደርገው እንደ ውሃ የሚፈሰው ማለት ነው። من نسبة حصول النعم የአንዳንድ የአላህ ውለታዎች መገኘትን ማስጠጋት واندفاع النقم ብዙ በላዎችን መወገድ ወዴት ነው የሚያስጠጉት? إلى مجهود الحكومات ወደ መንግስታት በጣም ጥሩ የሚባል ጥረት ይላሉ። ይህን ሀገር መንግስቱ ጥረት ስላደረገ በሽታ ናም እንዲጠፋ ወይም ደግሞ እንዲቀንስ ነው። ይህ ደግሞ በየሰዓቱ ባለኪታቡ እንዳሉት እንደ ውሃ የሚፈስ ነው። አግድም ቁልቁል ነው የሚፈሰው አይደል እንዴ? እዚህ ሀገር ላይ እንዲህ አይነት በሽታ እንድንቆጣጠረው የሆነው አይደል ብለው የሚያብሩት የሆነው የሐኪሙ እንትን ስላለ ነው፣ ቁጥጥር ስላለ መጅሁድ ስላደረገ ነው አይደለም። ያለውን አቅም ሳይቆጥብ ይሄን ነገር ስላደረገ ስለተረባረበበት እንደዚህ ሆነ ይሁክሟል ብሎ ማለት አላህን ጥሎ ሲያበቃ በላ መወገዱን የሚሆን ኒዕማ መገኘቱን ለሌላ አካል ማስጠጋት ነው። አዊል አፍራድ የግለሰቦችም ሊሆን ይችላል። እገሌ የሚባለው ሰውዬ በዚህ ስራ ስለተሰማራበት ጠንክሯል፣ እገሌ ይሄ ነው እንዲህ ያደረገው። አው ተቀዱም العلم التجريبي ያሉት ደግሞ ይሄው የተሞክሮ የሚባለው እውቀት ተቀዱም ስላደረገ በጣም ስላደገ በሰው አማካኝነት እንዲህ አይነት ችግር ናም ቀነሰ ወይ ደግሞ ጠፋ ይላሉ። ፈየቁሉነ መሰለን ለምሳሌ ያክል ይላሉ አሉ ተቀዱሙ الطب ያሉት የህክምናው እውቀት በጣም ማደጉ ተገለበ على الأمراض ይላሉ። ብዙ በሽታዎችን እንዳሸንፋቸው ሆነ። አውቀዱ عليها ወይ ባለበት እንዲቆም ሆነ በሽታው ስርጭቱ እንትን እንዳይል ወይ ደግሞ ጠፋ ጭራሽ ነው በሽታው። አያችሁ ተገሉብ አደረገ አሸንፈው አቆመው ማለት ነው። ወይ ደግሞ ቀዱ عليها አጠፋው በሽታውን ብለው ይናገራሉ። ይህን ደግሞ ተውት ሳሂል የሌለው የሆነ ወሬ ነው ብለዋል። ሐዲስ ወላ ሐረጅ የሚባልም ነው። ይህን በሽታ በዚህ ህክምና እንትን ብሏል ቀንሷል የሚባለው ወይም ደግሞ ጠፍቷል የሚለው በየቦታው ነው የሚነገረው ወደ እስላም ሙንተሲቦቹ ዘንድ ሳይቀር። ወልመጅሁዳት الفلانية እገሌ የሚባለው ጥረት በጣም ስለተጠነከረበት ይህንን ችግር ቀንሶታል ወይ ደግሞ ቀዶ አድርጎበታል ይላሉ። تقضي على الفقر እንዲህ እንዲህ የሚለው ጥረት ድህነት ላይ نعم እንትን ነው አጥፊ ነው ይላሉ። መቼም قضى على كذا አጠፋው أهلكه የሚል ማዕና አለው። እንዲህ እንዲህ የሚለው ጥረት ቢደረግ ድህነት ላይ والجهل አላዋቂነት ላይ የመሀይምነትና ፈቅር የሚባለው ላይ ቀዶ ያደርግበታል ያጠፋዋል ብሎ ይላሉ። ግን ይህን ሁላ የሚያደርገው አላህ ነው። ሰዎች ሰበብ ይሆኑ ይሆናሉ። وما أشبه ذلك አሁን የተባለውንም ሁሉ ምሳሌ ሊነሳ ይችላል። من الألفاظ التي ከነዚያ ቃላቶች يجب على المسلم አንድ ሙስሊም ላይ ግዴታ የሚሆኑት أن يبتعد عنها ከነዚያ ንግግሮች ራሱን ሊያርቅ ويتحفظ منها ጥንቃቄም ሊያደርግ غاية التحفظ ነው የጥንቃቄን ጫፍ ደርሶ وأن ينسب النعم ይህን ከራቀው በኋላ ታዲያ ምን ሊያደርግ ነው? እነዛን ውለታዎች ሊያስጠጋ إلى الله وحده ويشكره عليها አድራጊው አላህ ነው ብሎ ያስጠጋል አይደል? ከዛ ደግሞ አላህን ያመሰግናል። وما يجري ይህም በመሆኑ እየፈሰሰ የሚታየው على يد بعض المخلوقين አንዳንድ ፍጡሮች እጆች ላይ ፈሰሰ ማለት እየተተገበረ ታየ ማለት ነው። أفرادا በግለሰብ ደረጃ ሊሆን ይችላል፣ أو جماعات ወይም በቡድን من المجهودات የተለያዩ ጉዳቶችን ለማስወገድ የሚደረጉ ጥረቶች إنما هي أسباب እነዚህ ነገሮች ሰበብ ብቻ ናቸው። قد تثمر وقد لا تثمر ይላል። ፍሬ ሊኖረው ይችላል፣ ፍሬም ላይኖረው ይችላል። በፈርድም ይሁን በጀማዓ እኮ የሚደረጉ ጁህዶች አሉ፣ ጥረቶች አሉ፣ አንድ ጥቅም እንዲገኝ ተብሎ። ولكن እነዚህ ነገሮች ሰመር ሊኖራቸውም ይችላል፣ ላይኖራቸውም ይችላል። وهم يشكرون على قدر ما بذلوه እነዚህ አካላት ለሰጡት ሁሉ እንትን ልክ ሹክርና ምስጋና ይገባቸዋል። እነሱ አይመሰገኑም እንላለን እንጂ ባይሆን እንዳጠቃላይ አስገኞች ሆነው ባደረጉት ጥረት ልክ ነው። على قدر ما بذلوه እኮ ነው። እነሱ ሰበብ በመሆናቸው በኩል ይመሰግናሉ። ولكن አስገኙ ሰመሩን አስገኙ የሚሆን አስቀረው አላህ ነው። ولكن لا يجوز አሉት ግን አይቻልም نسبة حصول النتائج ውጤቶች መገኘታቸውን ማስጠጋት إلا إلى الله سبحانه وتعالى ወደ አላህ ብቻ ካልሆነ በቀር። وقد ذكر الله في كتابه الكريم ከሪምና ክቡር በሆነው ኪታቡ ውስጥ አላህ አውስቷል። عن أقوام ስለ ብዙ ህዝቦች أنكروا نعمة الله عليهم አላህ በእነሱ ላይ ውለታ መዋሉን ونسبوا ያስጠጉትንም ወቅሷል። ما حصلوا عليه من المال والنعمة የገንዘብም ይሁን ማንኛውንም ውለታ ያገኙትን إلى غير الله ከአላህ ውጭ ወዳለ አካል إما إلى كونهم አንድም ነን ወደ ማለት ሊሆን ይችላል። يستحقونها የሚገባን ይሄ ነገር የተገኘው ስለሚገባንም ብለው ሊሆን ይችላል። ከአላህ የተገኘ ነው ወደ ሌላ ያስጠጉት። أو إلى خبرتهم ወይ ደግሞ የተለየ ተሞክሮ ስላለን እኛ ነግደን ያተረፍነው የንግድ እውቀት ስላለን ነው አሉ። ومعرفتهم خبرة የተለየ እውቀት ነው፣ ምስጢር አዋቂነት ነው። معرفة ደግሞ ማንኛውም እውቀት ነው። ومهاراتهم ብስለት ስላለን ነው ይሄን ነገር ያገኘን ያሉትን ሰዎች አንስቶ ኢንካር አድርጎባቸዋል። قال تبارك وتعالى ولئن أذقناه رحمة منا من بعد ضراء مسته ليقولن هذا لي وما أظن الساعة قائمة አለ። ከኛ የሆነን ብናቀምሰው እዝነት አለ እሱን የነካቸው በላ ከደረሰችበት በኋላ በእርግጥ ይላል ያ ካፊር ሰውዬ እኮ ነው ይሄ የኔ ነው ይላል፣ ለኔ ነው ለኔ ነው ያለበትን ሰበብ ይፈስሩታል ወደፊት። وما أظن الساعة قائمة ቂያማም ትቆማለች ብዬ እኔ አልገምትም ይላል። ولئن رجعت إلى ربي እንደሚባለውም ወደ ጌታዬ ብመለስ ማለት ከሞትኩ በኋላ ብነሳ إن لي عنده للحسنى በእርግጥ ለኔ አላህ ዘንድ ጀነት አለችኝ ይላል፣ ጀነት እገባለሁ። فلننبئن الذين كفروا አለ አላህ ብሎ ሲያበቃ በእርግጥ እነዚያ የካፈሩ አካሎችን እንነግራለን بما عملوا በሰሩት ስራ። ይህን ንግግር መናገር የስራቸው አካል ነው፣ ይመነዱበታል። ولنذيقنهم من عذاب غليظ በጣም ደንዳና ከሆኑ በቅጣቱ ምሬትም ይሁን በዛቱ አዛብ እንቀጣቸዋል እናቀምሳቸዋል አለ። فقوله هذا لي ይሄ የኔ ነው ማለት ምንድን ነው? أي حصلت على هذا بعملي ማለት ይህን ነገር ያገኘሁት በጥረቴ ነው ለፍቼ ነው አለ። ጤናዬን ያገኘሁት እኔ በልፋቴ ነው አለ። ገንዘብም ቢሆን እንደዛ። وأنا محقوق به እኔም ይህን የአላህ ውለታ ይገባኛል አለ። لا أنه تفضل من الله ونعمة ይሄ ከአላህ የተገኘ ችሮታና ውለታ ነው አልልም አለ። ولكن ليس بحول العبد ولا بقوته ليس بحول العبد ولا وأنا محقوق به አለ። لا أنه تفضل من الله ونعمة ليس بحول العبد ولا بقوته። ይህን ንስኻ ትንሽ ከበድ ብሎኛል መቼም ይሄን የነቀፈ ቢኖራችሁ ኸይር ነው። هذا لي አለ አይደል እንዴ? ይህን ምን አለ? هذا لي ማለት ምን ማለት ነው? ይህን ያገኘሁት በስራዬ ነው አለ፣ ለፍቼበት ነው። እኔም የሚገባኝ ሰው ነኝ ትልቅ ሰው ስለሆንኩኝ አለ እንጂ ይህንን አላህ ከኔ ውሎልኝ አይደለም ችሎልኝም አይደለም አለ። ከዛስ ታዲያ ليس ነው የሚለው የሁላችንም ንስኻ ሌላ የነቀፈ የላችሁም? ليس ከሚለው ሌላ ንስኻ ካላችሁ لا أنه تفضل من الله ونعمة አለ አይደል እንዴ? ይሄ እኮ የሰውየው ንግግር ነው። ይሄን ነገር ያገኘሁት እኔ በስራዬ ነው፣ ስለሚገባኝ ነው፣ አላህ ፈድል ስላደረገልኝ ውለታ ስላደረገ አይደለም አለ። አሁንም እኮ የሰውየው ንግግር ቀጥሏል አይደል እንዴ? بحول العبد وبقوته ነው እና አሁንም በእኔው አዋቂነት ጉልበተኝነትም ነው አለ። هذا بعملي አለ بعلمي አለ። አመልና ዒልም ግድ የለም ስለማቅ ነው ስለምሰራ ነው አለ። እሱ ቢላይ ግድ የለም። የሚከብደው ግን ليس የሚለው ነው። አይዋ ላኪን ቢሆን አሕሰንተ እንደው ንስኻ ብናገኝ ኸይር ነው። ንስኻ ብናገኝ ይችል ማዕናው የሚሄድ በዚህ ነው። ላኪን ቢሐውል العبد وقوته ይህን ነገር የተገኘው በባሪያው ሐውል ቅዋ ነው አለ። ለይሰ በተባለው ማዕና ይሄድልን። ወቃለ ተባረከ ወተዓላ ቀጥሎም ብሏል። የእሱን ውለታ ለሌላ ያሰጉትን ሰዎች ሲወቅሳቸው አንቃሩን ቃሩን ስለሚባለው ሰው ይሄ የሙሳ ዘመድ ነው። የእሳቸውም እንትን ቀውም ነበረ ጠግቦባቸዋል ብለዋል። አለዚ አታሁ አላሁ الكنوز العظيم አለ ትልቅ የሆነን ድልብ የሰጠው ሰውዬ ነው። ፈበጋ አላ ቀውሚሂ በህዝቦች ላይ ድንበር አለፈ ሰውዬ ኮራባቸው ብለዋል። ወቀድ ወዐዘሁ الناصحون እናም ከሙሳ ህዝቦች መካሪዎቹ መክረውታል። ወአመሩሁ ይኸው አዘውትም ነበረ ቢልኢዕቲራፊ ቢኒዕመቲላህ ወልቂያሚ ቢሹክሪሃ የአላህን ውለታ እውቅና ስጥ ብለው ነው። እንዲሁም በማመስገንም ተነሳ ብለውታል። መቼም ሹክር በሶስት ነው ብያቸዋለሁ። ፈካበረ እንደ ዛሊክ ይህን ነገር ሲያደርጉለት ተኩራራ። ወቃለ ኢነማ ኡቲቱሁ አላ ዕልሚን ዒንዲ አለ እኔ ይህን ሀብቴን የተሰጠሁት እኔ ዘንድ ባለ እውቀት ነው። አይ ሐሰልቱ ዐላ ሀዚል ኩኑዝ ቢሰበቢ ሒዝቂ ወማዕሪፈቲ ቢውጁሂል መካሲብ ይህን ነገር ያገኘሁት አለ ይህን ከንዝ ያገኘሁት በጣም ብልጥ ስለሆንኩ ነው፣ እውቀትም ስላለኝ ነው። ያከሳሰቡን ሁኔታ አለ ላ አነሃ ተፈድሉ ሚን አላህ ተዓላ ይሄ ነገር የተገኘው ከአላህ በሆነ ችሎታ አይደለም አለ። ፈካነት አቂበቱሁ ሚን አስወኢል አዋቂ ይባላል። የዚህ ሰውዬ መጨረሻው ከሚያስጠሉ ፍጻሜዎች ሁሉ ሆነ። ወዑቁበቱሁ ሚን አሸድል ዑቁባት የሱም ቅጣት እንደዚሁ ከቅጣቶቹ ሁሉ በጣም የበረታ ሆነበት። ምን አደረገው? ሐይቱ ኸሰፈ አላሁ ቢሂ ወቢዳሪሂ አልአርض በዚህ ሰውዬና በቤቱ አላህ መሬትን ኸስፍ ስላደረገ፣ ኸስፍ የሚባለው ናደው ማለት ነው። እንደውም እስካሁን ድረስ እየወረደ ነው ያለው ይባላል ወደ መሬት። ለማ ጀሐደ ኒዕመተ አላህ ይሄ የሚሆነው የአላህ ውለታ ስለካደና ወነሰበሃ ኢላ ገይሪሂ ወደ ሌላው ስላስጠጋ ነው። ወአነሁ ሐሰለ ዐለይሃ ቢሐውሊሂ ወቁወቲሂ ይህን ነገር ያገኘሁት በግል እውቀትና ዘዴ ማለት ነው። ከዛ ደግሞ ጉልበት ስላለኝ ነው ለመስራት አለ። ወማ አህራ ሃኡላኢ አለዚነ እግተሩ ይህንን ካነሳን እንግዲህ ምን ተገቢዎች አደረጋቸው እነዚያን የተሞኙትን ፊ ዘማኒና አሁን በእኛ አሁን ባለንበት ዘመን ቢማ ተወሰሉ ኢለይህ የተሞኙት በምንድን ነው? በዛ በደረሱበት ነገር ሚን ሙቅተራሃት እቅትራሆችን ሐሳቦችን ነው። ወቁድራት እንዲሁም ችሎታዎችን አቅደረሁም አላሁ ዐለይሃ አላህ ያስቻላቸው የሆኑትን ነገሮች በደረሱበት የተኩራሩትን ሰዎች ምን ተገቢ ያደረጋቸው ኢምቲሐንን አላህ ሊሞክራቸው የሰጣቸውን ሰዎች የተኩራሩበትን ለሁም ፈለም የሽኩሩ ኒዕመተላሂ ከዛም በኋላ አላህ ለነሱ የሰጠውን ነገር ያላመሰገኑትን ሰዎች ምን ተገቢ ያደረጋቸው ወሷር ተሸደቁን ከዛም ደግሞ ሽርቃቸው እስከሚፈነዳ ድረስ የሚናገሩ የሚኮፈሱ ማለት ነው። ሰውየው ሲናገር በኩራት መልክ ሽርቁ እስከሚፈርጥ ድረስ ናም እስከሚሰነጠቅ ድረስ ተናገረ ማለት አፉ ማለት ነው። አፉን በጣም ሞልቶ ሰውየው እስከሚናገር ድረስ የተኩራሩትን ሰዎች ምን ተገቢ ያደረጋቸው ወየተፋኸሩን የሚፎክሩትንም ቢሐውሊሂም ወቁወቲሂም በእውቀትና ጉልበታቸው ወበገው ፊል አርድ ቢገይሪ ሐቂ ምድር ላይ ያላግባብ መልክ የሚያልፉትን ሰዎች ወተጣወሉ ዐላ ዒባዲላሂ በአላህ ባሮችም ላይ የተኩራሩትን የተንጠራሩትን ማአህራሁም ደገሙት። ምን ተገቢ ያደረጋቸው ቢልዑቁበት ይህን ማሳረጊያችን አላህ እነዚህን ሰዎች ሊቀጣቸው ምን ተገቢ ያደረጋቸው? ለምንድን ነው ተገቢ ያደረጋቸው? የእነሱ ምሳሌ ስላለፉ። ከእነሱ መካከል ደግሞ ቃሩንን እናነሳለን። ፈቀድ እቅተረት ቀብለሁም ለምን ከነሱ በስተፊት የተሞኙ እኮ ሰዎች አሉ የተታለሉ። ዓዱን ቢቁወቲሃ ዓድ የሚባሉት የሁድ ህዝቦችም ቢሆኑ ባላቸው ጉልበት ፎክረው ነበረ። ወላኪን ተቀጥተዋል። ከማ ቃለ ተባረከ ወተዓላ ፈአማ ዓዱን ፈስተክበሩ ፊል አርዲ ቢገይሪ ልሐቂ ወቃሉ መን አሸዱ ሚና ቁወተን ነው። ዓድ የሚባሉት የሁድ ህዝቦች ምድር ላይ ያላግባብ ተኩራሩ አለ። እንዲህም ብለዋል ያንን ኩራት ሲገልጡ ከኛ የበለጠ ከጉልበት በኩል ማን ብርቱ አለ? ሰውነታቸውም እጅግ ግዙፎች ነበሩ ተብሏል። አወለም የረው እነዚህ አካላት ለመሆኑ ይህንን እያሉ የሚፎክሩት አላዩም ወይ? አነ አላህ አለዚ ኸለቀሁም እነሱን የፈጠራቸው የሆነው ጌታ መሆኑን ሁወ አሸዱ ሚንሁም እርሱ ከነሱ የበለጠ ብርቱ መሆኑን ቁወተን ከአቅም በኩል وكانوا بآياتنا يجحدون ያለፈውን ነገር በማድረጋቸው የእኛን አንቀጾች የሚያስተባብሉ ሆኑ። እነዚህ ደግሞ አያት የሚባሉት ከውንይም ሸርዕይ ይሆናሉ። فأرسلنا عليهم እናም በእነሱ ላይ ሰደድንባቸው አለ። ጅሁድ ስላደረጉ ላክንባቸው ريحا صرصرا ድምጽ ያለውን ነፋስ ነው፣ ዥው ዥው የሚለውን في أيام نحسات በረካቢስ በሆኑ ቀናቶች لنذيقهم ልናቀምሳቸው عذاب الخزي في الحياة الدنيا በቅርቢቱ ሐያት የውርደት የሆነውን ቅጣት ولعذاب الآخرة أخزى በአኺራ ደግሞ ያለው ቅጣት የበለጠ አዋራጅ ነው። وهم لا ينصرون እነሱ ያን ቅጣት ሲቀበሉ አይረዱም ብሎን የተናገረው እንግዲህ እነዚህን አካላት አላህ አጥቷል አይደለም? ምን ስላደረጉ ከኛ በላይ አቅም ያለው ማን አለ ስላሉ ነው። አሁንም ያሉ ሰዎች እንግዲህ ይሄን ነገር ካደረጉ የእነሱ መሰል ስለሆኑ የእነሱ ቅጣት ሊገባቸው አህራዎች ናቸው ነው የምንለው። ለመሆኑ እነዚህ ሰዎች እነማን ናቸው? እስቲ እነማን ናቸው በአሁኑ ጊዜ ያሉት? አዳዲስ እውቀት አላቸው የሚባሉት በተለይ መጋሪቦቹን የገሪቦቹ ሰዎች ናቸው። አዳዲስ ነገር አግኝተናል የሚሉት ባለኪታብ ሌሎች ኪታቦቻቸው አብርተዋል። ይሄ ባለኪታብ ሌሎች ኪታቦቻቸው ላይ አንስተዋል፣ እንትንም አንስተዋል። ይኸው ስልኮችም ሳይቀሩ ይህንን ስልክ መስራት አላህ ያስቻለባቸው የሆነ ለምቲሐን ቁድራ ነው። በዚህ ነገር መፎከራቸው እዚህ ውስጥ የሚገባ ነው። ከዚህ በኋላ ደግሞ ያለው የቻሉትን ነገር ሁሉ ከፎከሩበት እዚህ ውስጥ ሊገቡ ሐሪይ ናቸው ማለት ነው እያንዳንዳቸው። ወሃኩም እንካችሁ አሉ ይሄ ሰውዬ እንኳችሁ ቂሰተን ቀሰሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ያለ መልእክተኛ የተረኩትን አንድ ቂሷ። ይሄንን ሐዲስ ብሎ ማን ነው ሪያዱ ሷሊሂን ላይ ተምረነዋል። ረጅም ነው። عن جماعة ممن كان ممن قبلنا ከኛ በፊት ከነበሩ ስብስቦች የተናገሩት አለ። ابتلاهم الله እነዚህን አካላት አላህ ፈትኗቸው ነበር። فأنعم عليهم እነሱ ላይ ውለታው አለ። እንደውም ኢንዓም ابتلاء من الله ነው። فمنهم من جحد ታዲያ ከነሱ መካከል ጅሁድ ያደረጋል ሐሰት ያለ ነው። نعمة الله ይህንን የአላህ ውለታና ونسب ما حصل عليه ያገኘውን ኸይር ነገር ያስጠጋል። من المال ከገንዘብ የሚሆን إلى وراثته ወርሼ ነው ወደ ማለት عن آبائه ከአባቶቹ كابرا عن كابر ነው ያለው። فسخط الله عليه ይህንን ሰውዬ ታዲያ አላህ ተቆጣበት። ومنهم ከነሱም እንደዚሁ ነበረ من اعترف بفضل الله የአላህን ችሮታ እውቅና የሰጠና وشكر نعمة الله ይህም የአላህን ውለታም ያመሰገነ ቅድም ባሳለፍኩት የሽኩር ማዕናዎች فرضي الله عنه ይህንን ሰውዬ ስራውን አላህ ወደደለት። عن أبي هريرة رضي الله عنه أنه ነው ምን እዚህ ቦታ ላይ سمع رسول الله صلى الله عليه وسلم አና አይደለም የሚላችሁ አይዋ سمع رسول الله صلى الله عليه وسلم ያላ መልእክተኛን ሰማሁ ብለዋል። يقول إن ثلاثة من بني إسرائيل ከእስራኤላውያኖች የሆኑ ሶስት ሰዎች አሉ። እንደ አይነቱ ሙለህ ይሉታል። አንዱ ሙልሃ ነው የሚባለው። ሰዎችን ምንድን እያለ ነው የሚባለው? የሚያስተምር ነው። ደስ እያስባለ ኑዝሃ እየሰጠ የሚያስተምር ይባላል። እንዲህ አይነቱን ሰዎች ቂሷ መንገድ ሲያስፈልጋቸው ቢጠቀሙ ኸይር ነገር ነው። ሐዲሱም የተረጋገጠ ነው። ያንም የተፈለገው ቂሷው እንትን ይገኝላቸዋል። የሚጨመርና ደግሞ የሚቀነስ አይደለም። እንዲህ አይነቱ ቂሷ ዛሬም ተነገረ ነገም ተነገረ፣ ይሄው ስንት መቶ ዓመት ሆነው ይሄን ሐዲስ ሳይጨመርበት ሳይቀንስበት ሰውን እያስተማረ በጎን ያለው ነገርም ያስገኛል። ታዲያ ምንድነው የሚባለው? እነዚህ ሶስት ሰዎች ነበሩ ይባላል። አብረሶ ወአቅራ ወአማ ናቸው። አንደኛው ለምጥ ያለበት ነው። ይህን ሁለተኛው ተዓውዝ ያደረጉት በሽታ ነው፣ ሙሲባ ነው። አቅራ ደግሞ የሚባለው መላጣ ሰውዬ ነው፣ ጸጉር የሌለው ማለት ነው። ወአማ ደግሞ ማለት አይን የሌለው ነው። ፈአራደ አላሁ አን የብተሊሁም እነዚህን ሰዎች እንግዲህ እነሱ ላይ በመዋል ሊፈትናቸው ያሰበ። ፈበዐሰ ኢለይሂም መለከን አንድን መለክ ላከ መልአክ ፈአተል አብረሶ ከዛ ከሄደ በኋላ ያንን አብረስ የሆነውን ባለለምጡን አለው። ፈቃለ አዩ ሸይን አሐቡ ኢለይክ ወደ አንተ የበለጠ የሚወደደው ምንድን ነገር ነው? ቃለ ለውኑን ሐሰኑን ወጅሉን ሐሰኑን አለ። እኔ ዘንድ በጣም የሚወደደው ነገር ያማረ መልክ ያማረ ቆዳ ነው። ወየዝሀቡ ዐኒ አለዚ ቀድ ቀዲረኒ الناس به ከእኔ የሚያንሰው እኔን የተጠየፈብኝ ነገር እንዲለቀኝ ነው አለ። ቃለ ፈመሰሐሁ ፈዘሀበ ዐንሁ ቀዘሩሁ ያንን ሰውዬ ነካ ያደረገው ጊዜ ሰው የሚጸየፍበት ነገር ለቀቀው። ፈኡዕጢየ ለውነን ሐሰነን ወጅልደን ሐሰነን እንደዛም እንደተመኘው እንግዲህ ጥሩ መልክና ጥሩ ቆዳ ተሰጠው። ቃለ ፈአየል ማሊ ፈአዩል ማሊ አሐቡ ኢለይክ ከገንዘብ ደግሞ አንተ ዘንድ የበለጠ ተወዳጁ ምንድነው አለው። ቃለ አልኢቢሉ አዊል በቀሩ ግመል ወይም ከብት አለ። ሸከ ኢስሐቁ ከሰነዱ ሰዎች ኢስሐቅ ነው የጠረጠረው ግመል ነው ተብሏል። ፈዑጢየ ናቀተን ዑሸራአ ይሄ ሰውዬ 10 ወር ላይ ያሉ ግመል ተሰጠ፣ ሊወልዱ የቀረቡ ማለት ነው።
ግመል ለራሱ በጣም የሚወደድ እንስሳ ነው። ከዛ ደግሞ እርጉዝ ሆኖ ይሄ ደግሞ የበለጠ እንትን ሆኗል። وقال بارك الله لك فيها በል አንተን እንግዲህ አላህ ይባርክልህ አለ። قال فأتى الأقرع ደግሞ ይህንን መላጣ ሰውዬ ዘንድ ሄደ። فقال أي شيء أحب إليك ወደ አንተ በጣም የሚወደደው ነገር ምንድነው አለው። قال شعر حسن ويذهب عني الذي قد قدرني الناس به ደህና ጸጉር እንዲሰጠኝ ነውና ሰዎች እኔን የሚጸየፉብኝ ነገር እንዲለቀኝ ነው አለ። ጸጉር የሌለው ሰውዬ ለመሆኑ ግን ሰው እንትን ይለዋል፣ استقذار ያደርገዋል እንዴ? ያው እንግዲህ ከአደት አደት ሊለይ ይችላል። እኛ ሀገር ላይ ግን የለም አይደል? ጸጉር የሌለው ሰው እንትን አይባልም፣ استقذار አይደረግም። ሰው ይጸየፈዋል እንዴ? ሰው መላጣ ነው አይጠጋንም ብሎ አያደርገውም አይደል? አላኩልን እንዳልኩት እንትን ሊል ይችላል። ከሀገር ሀገር የተለያየ ሊሆን ይችላል እንጂ እኛ ሀገር ላይ ይህን እንደ ነውር አይታይም ይመስለኛል። ዑምሩ ግን ትልቅ ሰው መሆኑን ነው የሚያሳየው ብለዋል። ትልቅ ሰው ሊያስብል ይችላል እንጂ ሰው استقذار እስከሚያደርገው ድረስ እንትን አይልም። አሁን የዛው በራው እንትን እያለ ነው ወጣ ብሏል። እዛ ላይ ያለ ይሄው የታየ ነው እንትን ብሎ መብራቱ ጋር ደግሞ የሚያስጠላ ግን አይሆንም። ያው ቀንሷል ይባል ጸጉራቸው። አላኩልን ይሄንኛው ሰውዬ ሰው የተጸየፈብኝ ነገር እንዲለቀኝ እፈልጋለሁ አለ። ፈመሰሐሁና አበስ አደረገለት። ፈዘሀበ ዐንሁ ከሱ ተወገደለት። ወኡዕጢየ ሸዕረን ሐሰነን ደህና ጸጉርን አገኘ። ፈቃለ አዩል ማሊ አሐቡ ኢለይክ ከገንዘብ ደግሞ ወደ አንተ በጣም የወደደው ገንዘብ ምንድነው አለ። ቃለ አልበቀሩ አው ልኢቢሉ ከብት ወይም ግመል አለ። ከብት ነው የምንለው። ፈኡዕጢየ በቀረተን ሐሚለን እርጉዝ ደግሞ ላሞች ተሰጠ። ይህን እርጉዝ ነው ከብትም መሆኑ ለራሱ ጥሩ ነገር አይደለ። ወላኪን ደግሞ ሐሚል ናት። ቃለ ባረከላሁ ለከ ፊሃ ይባርክልህ አላህ አለው። ፈአተ ልአዕማ ወደ አዕማው ሰውዬ መጣ ደግሞ። ፈቃለ አዩ ሸይን አሐቡ ኢለይክ ወደ አንተ በጣም የወደደው ነገር ምንድነው አለው። ቃለ አየሩደ ላሁ ኢለየ በሶሪ ወደ እኔ ጌታዬ አይኔን እንዲመልስልኝ ነው። ፈኡብሲረ ቢህ ናሰ በሱ ደግሞ ሰውን እንዳይ። ፈመስሐሁ ይህንን ሰውዬ አሁንም መስሕ አደረገው ነካ አደረገው። ፈረደ ላሁ ኢለይሂ በሶረሁ አይኑን አላህ ወደሱ መለሰለት። ፈቃለ አዩል ማሊ አሐቡ ኢለይክ ወደ አንተ ደግሞ ከገንዘብ በጣም የወደደው ምንድነው አለው። ቃለ አልገነሙ በግ ወይም ፍየል አለ። ፈኡዕጢየ ሻተን ዋሊደን የርቢ የሆነችን ሻትና ፍየል ሰጠው። ፈአንተጀ ሀዛኒ ወወለደ ሀዛ እነዚህ ሁለቶቹ ኢንታጅ አደረጉ። ይህንኛው ደግሞ አስወለደ። ያው አረቢው እንግዲህ ዋሴ ስለሆነ ለግመልና ለከብት የራሱ ዒባራ አለው ሲወልዱ፣ ለበግና ደግሞ ለፍየል የራሱ ዒባራ አለው። ይሄው ተውሊድ አለው። ሰውና በግና ፍየል ተውሊድ ነው የሚባለው፣ ወለዱ ይባላል። ከብትና ግመል ደግሞ ሲሆኑ ኢንታጅ አደረጉ ነው የሚባለው። አላኩልን ሁላቸውም ተራቡላቸው ነው። ፈካነ ሊሃዛ ዋዲን ሚን አልኢብሊ ወሊሃዛ ዋዲ ሚን አልበቀሪ ወሊሃዛ ዋዲ ሚን አልገነሚ። እንግዲህ የመላኢካ ዱዓ መቅቡል ነው የሚባለው ከእንዲህ አይነቱ በመነሳት ነው። አንዳንድ ከሰጠ በኋላ ይባርክላቸው ብሎ ዱዓ አድርጎላቸዋል። ወዲያውኑ አንዳንድ ዋሻ ያላቸው ሆኑ። አንዳንድ ዋሻ እንግዲህ ለቁጥርም የሚመች አይደለም ማለት ነው። ይህንን ዋሻ ሙሉ ሆኑለት ተራብተው። ቃለ ከዛ በኋላ አለ ثم انه اتى الابرص في صورته وهيئته። ይህን ካደረገላቸው በኋላ እንግዲህ ሄደ። እነሱም ደግሞ በጣም እንትን አሉ ማለት ነው። ብዙ ገንዘብ አደረጉ አይደል የሚባለው፣ በላቸውም ለቋቸዋል። አተል አብረሶ ይሄንን አብረስ የሆነ ሰውዬ ለምጠኛውን መጣው في صورته وهيئته እሱ አሁን ያለበት ሁኔታ ላይ ሳይሆን በፊት በነበረበት ሁኔታና መልክ ሆኖ፣ መልኩ የተባለው ለምጡ ነው። ሀያው ደግሞ ድህነቱ ማለት ነው። ፈቃለ እንዲህ አለው፣ ረጁሉ ምስኪን ቀድ እንቀጠዐት ቢል ሒባሉ አለው። እኔ ሚስኪን ሰው ነኝ፣ ገመዴ ተቋርጦብኛል። في سفري በጉዞዬ አለው። መንገድ ተቋርጦብኛል ማለት ሰበብ ማለት ነው። ሰበብም ገመድ አይደለ? ሰበቤ ሁሉ አልቆብኛል በመንገዴ ላይ አለ። فلا بلاغ لي اليوم إلا بالله ثم بك። አደብይ ዒባራ ነው ይሄ። ዛሬ ጉዳይ መድረስ አልችልም በአንተ በአላህ መጀመሪያ፣ ከዛ ደግሞ በኋላ በአንተ ሰበብ ትሆናለህ አለው። أسألك بالذي أعطاك اللون الحسن والجلد الحسن والمال አለው። እኔ እንግዲህ አንተን እለምንሃለሁኝ በዛ ጌታው ተወሱል ያደረገበት ነው። በዛ ጌታ ይሁንብህ እለዋለሁኝ። ደህና መልክ በሰጠህ ደህና ቆዳም ገንዘብም በሰጠህ አለው። በዒረን የምሰጠኝ ደግሞ ከዚህ ሁሉ አንዱ አሸካለሁ አንድ ግመል ነው። أتبلغ به في سفري እዚህ ጉዞዬ ላይ የምጓዝበት የምደርስበት አለው። فقال الحقوق كثيرة አለው።
ብዙ ወጭ ነው ያለብኝ አለ። ለአንተ ደግሞ በሰጥ እዛ ላይ ማከል ነው። فقال كأني أعرفك፣ ኧረ ተው አንተ ሰው ማቀህ ይመስለኛል እኮ አለው ለማስታወስ። ألم تكن أبرص يقذلك الناس فقيرا፣ ሰው የሚጸየፍህ ለምጠኛ አልነበርክም ወይ? ደግሞ ድሃም ነበርክ አለ። فأعطاك الله عز وجل المال፣ ደግሞ አላህ ለአንተ ገንዘብ ሰጠህ። فقال إنما ورثت هذا المال كابرا عن كابر አለ። መቼ ነው ድህነት ነክቶኝ የሚያውቀው? ይህን ገንዘብ የወሰድኩት ይኸው ትልልቆች ከትልልቆች እየተወራረደ ነው የመጣው የዘሬ ነው አለ። فقال إن كنت كاذبا فصيرك الله إلى ما كنت። ቅድም እንዳየነው የመልአኩ ዱዓ ደግሞ መቅቡል አይደለ? አንተ ይህንን እንዳልከው ከሆንክ አንተ ወደ ነበርክበት አላህ ይመልስ አለ። አንተ እንዳልከው ከሆንክ እኮ ማለት እንደዋሸኸው ማለት ነው። ይህን ገንዘብ ያገኘሁት كابرا عن كابر ነው አይደለ? ዋሽተህ ከሆነ አሁን ባልከው ነገር نعم ዋሽተህ ከሆነ ወደዛ ሄዳለ። وأتى الأقرع ደግሞ ወደ አቅራው መጣ፣ ወደ መላጣው ነው። في صورته የእሱን መልክ ይዞ ማለት ጸጉር የሌለው ሆኖ ነው። فقال له مثل ما قال لهذا ለዚህኛው እንዳለው አለው። ورد عليه مثل هذا ይሄኛው እንደመለሰው አድርጎ መለሰለት። فقال إن كنت كاذبا فصيرك الله إلى ما كنت ወደ ነበርክበት አላህ ይመልስህ አሁን ስትል ዋሽተህ ከሆነ አለ እኔ እንዳልኩህ ከሆንክ ማለት ነው። وأتى الأعمى في صورته ሁለቱ እንግዲህ አስተባበሉና ተረግመው ወደ አዕማው ሰውዬ ደግሞ መጣ። فقال رجل مسكين وابن سبيل قد انقطعت بي الحبال እኔ ምስኪን ነኝ መንገደኛ ነኝ፣ ሰበቡ ደግሞ ተቋርጦብኛል በዚህ ጉዞ ላይ አሉ። فلا بلاغ لي اليوم ዛሬ መቼም እንደ መድረስ አልችልም። إلا بالله ثم بك መጀመሪያ በአላህ ከዛ ደግሞ በአንተ ሰበብነት አሉ። أسألك بالذي رد عليك بصرك ወደ አንተ አይንህም በመለሰልህ ጌታ ይሁንብህ ብዬ እለምንሃለሁኝ። شاة አንዲትን ፍየል ስጠኝ ብዬ ያው ሊጋልብ ነው ማለት ነው። أتبلغ بها في سفري በዚህ ጉዞዬ ላይ እምደርስባት የሆነ ግን ይህን ሰፈር እንደምናውቀው ጉዞ ሊሆን ይችላል ወይ ደግሞ ጉዞ እያለ ያለው የኑሮን ነው ብሎ የፈሰሩ ሰዎች አሉ። ያ ከሆነ እንግዲህ ፍየል በጠየቀበት ሰዓት ሊጋልብ አይደለም ወይ ሽጦ ሊጠቀም ነው ወይ ደግሞ ሊያራባ ነው ማለት ነው። فقال የዚህ እንግዲህ ይሄን አዕማው ሰው እያለው قد كنت أعمى እኔ እኮ አዕማ ነበርኩ አለ። فرد الله إلي بصري አላህ ወደ እኔ አይኔን መልሶልኛል። እናም فخذ ما شئت የፈለከውን ውሰድ፣ አንድ ብቻ አይደለም ማለት ነው። فوالله لا أجحدك اليوم እኔ ዛሬ አንተን አላስቸግርህም አለ። بشيء أخذته لله አንተ ያዝከውን ነገር ይህንን ቀንስ ይህን ተው ብዬ لله የሚለው አሁን لا أجحدك ጋር ነው የሚያይዘው። አላስቸግርህም ይህን ተው ይህን ትንበል ብዬ لله ስል ነው ደግሞ ይህን የማደርገው እንጂ أخذته لله አንልም። أخذته لله ማ እንደ ለአላህ ብሎ እንደተው ይይዛል። لله ያለው ያለፈው ጋር የሚያያዝ ነው። ዛሬ አንተ የወሰድከውን ነገር በምንም መልክ ቢሆን አላስቸግርህም፣ ይሄንማ ተወሰድብኝ ይሄን እንጂ ብዬ አላስቸግርህም። እማላስቸግርህ ደግሞ ለምንድን ነው? لله ብዬ ማለት ነው። فقال የዚህን ጊዜ ይሄን መልአክ አለው أمسك مالك ገንዘብህን ውሰድ፣ فإنما ابتليتم እናንተ ተሞካሪዎች ብቻ ናችሁ። فقد رضي الله عنك وسخط عن صاحبيك على صاحبيك በሁለት ጓዶችህ ላይ አላህ ተቆጥቷል አለው። رواه البخاري ومسلم። ከዚህ ሐዲስ ላይም የአኺረኛው ሰውዬ ላይ የምንይዘው ነገር አንድ ኸይር ነገር ላይ በምንሆንበት ጊዜ ያለፈብን በላ ነገር ካለ እሱን ማስታወሱ ኸይር ነው። ያለንበትን እንድናመሰግን አላህንም ሽክር እንድናደርግ እንደዚሁ አነሳሽ ነው የሚሆነው። እውት ይሄን አዕማው ሰውዬ ያለው ምንድነው? እንዳንተ አዕማ ነበርኩኝ። አሁን ያለንበትን ኸይር ብቻ አይደለም ማየት ያለብን። ያለፈ በላይ ያለ የሆነ ከሆነ አንድ ኸይር ላይ ነገር ላይ ስንሆን ያንን ማስታወሱ ይሄንንም እንድናመሰግን ቅድም ባሳለፉት ማዕናው ደግሞ ሽክር እንድናደርግ አነሳሽ ነው። ሐዲስም አለ። አሁን ለብዙ ህዱር አይሆንልኝም እንጂ ለአላህ የአንድ ውለታ ላይ ስንሆን ያለፈውን ማስታወስ ብዙ ኸይር አለው፣ አለመርሳት ማለት ነው። እነዛማ መርሳት ብቻ ሳይሆን ክደዋልም። وهذا حديث عظيم فيه معتبر አሉት። ይሄን ትልቅ ሐዲስ ነው፣ በውስጡ መገምገም አለበት። فإن الأولين جحدا ሁለቶች እኮ ሐሰት ብለዋል። نعمة الله ولم ينسبها إليه የአላህን ውለታ አላስጠጉትም ጭራሹኑ። ومنع حق الله في مالهما ከዛ በኋላ ደግሞ የአላህንም ሐቅ የሰጣቸውን ከልክለዋል። فحل عليهما سخط الله وسلبت منهما النعمة የአላህ ቁጣ ላያቸው ላይ ሰፈረባቸው፣ ይህንም ውለታ እንዲገፈፉ ሆኑ። ዱዓ አድርጎባቸዋል። መጀመሪያ የተሰጣቸው በዚሁ መልአክ ዱዓ ነው።
አሁንም ረግሟቸዋል፣ የማይቀር ነው መነጠቁ። والآخر መጨረሻው ግን ከሆነ اعترف بنعمة الله አላህ ውሎልኛል ብሎ የነበረበትንም አስታወሰ። መረሳት የለበትም የተነበረበት ማለት ነው። ونسبها إليه ወደ እሱ ደግሞ አስጠጋ። وأدى حق الله فيها አላህም የሰጠ ያደረገበትን ሐቅ ተወጣ። فاستحق الرضا من الله ووفر الله ماله لقيامه بشكر النعمة። ይህን ሰው ከአላህ በኩል ውዴታን አገኘ፣ ገንዘቡ ደግሞ አደገለት። ምን ስላደረገ ነው? ይህንን ውለታ በማመስገን የተነሳ ስለሆነ። ቅያም አድርጓል ማለት በእግሩ ሳይሆን ተነስቶበታል ማለት ነው። قال ابن القيم ኢብኑል ቀይም አሉ أصل الشكر ማመስገን ማለት መነሻው هو الاعتراف በውስጡ አውቄያለሁ ማለት ነው። نعم አላህ እንዳደረገለት በውስጡ ማመን ነው መቀበል። بإنعام المنعم ነው። አንድ ዋይ ውሏል ብሎ ያንን ውለታ ደግሞ ለዋዩ ማስጠጋት ማመን በውስጡ ሹክር ይባላል። በመነሻነት على وجه الخضوع له ለሱ ተናንሶ والذل ተዋርዶ والمحبة ወዶ ነው። ይሄ ሰውዬ ይህን ስላደረገልኝ ተቀብያለሁ ከልቤ እሱ ነው ያደረገው ብሎ ሲያበቃ ኹዱዕ ማድረግ ዙል ማድረግና መሐባ ነው። فمن لم يعرف النعمة ይህን ከሆነ ዘንዳ እንግዲህ አንድን ውለታ ያላስታወሰ ከሆነ بل كان جاهلا بها እንደውም ያን ሰውዬ ስቶታል፣ ዘንግቷል። لم يشكرها አመሰግናትም እኮ። ሁላችንም እኛ ዘንድ ብዙ የአላህ ውለታዎች አሉ፣ ትዝም አይሉን ጭራሽ ነው። እነዚህ ነገሮች እንግዲህ እንኳን ልናመሰግን አላውቅናቸው መጀመሪያው ነው። ይኸው አሁን መናገር እንኳን ቢሆን ይኸው የአላህ ውለታ ትልቁ ከሚባለው ነው። ግን ይህንን እንደው አንድ ቀን አስታውሶ ሲያበቃ አላህ ውሏል ይሄን ነገር ብሎ ሲታወስ ነው የሚመሰግነው አላህ አይደለም። ይሄ ሰውዬ መጀመሪያ ኒዕማውን እኮ ሲያስታውስ የሚያመሰግነው አይደለም። ትዝ አላለውም። ይሄ እንግዲህ አያመሰግንም፣ ግልጽ ነው። ومن عرفها ደግሞ ውለታን ሳያወቀ ሰውዬ ولم يعرف المنعم بها ያችን ውለታ ደግሞ ዋውንም አላወቀውም የዋለውን لم يشكرها أيضا እንደ ቅድሙ እንዳላወቀው ሰውዬ አያመሰግንም። እሷን እኮ ቢያውቃት እንኳን አመስጋኙን ደግሞ ሌላ ካደረገ አላመሰግነውም ዋዩን አይደለ። ታዲያ ማንን ነው የሚያመሰግነው? ያንን ዋይ ያላደለውን አካል እሱን የሰጠኝ ካለ ያንን ያመሰግናል። አሁንም ክዷል ማለት ነው። ومن عرف النعمة والمنعم ዋይንና ውለታን ሳያወቃቸው ሁለቱንም لكن جحدها ግን ሐሰት አለ። አላህ ነው የሰጠኝ ይሄ እሱ ውለታ ነው አለ፣ ግን አላመሰግንም። ማመስገን ደግሞ በሶስቱ መሆን አለበት ብያቸዋለሁ። كما يجحد المنكر النعمة አንድ ሐሰት ባይ የአላህን ውለታ እሱ አይደለም የሰጠኝ እንዳለው والمنعم بها عليه بها ነው። ያችን ውለታ የሰጠውን አካል ነው ሰጪውንም ይሁን ስጦታይቱን አላቅም ያለው ሰውዬ እምቢ እንዳለው ካወቀ በኋላ ሁለቱንም እምቢ ያለው ሰው እኩል ናቸው። فقد كفرها ሁለቱም ክደዋል። ይህንን ኒዕማና የሰጠኝ አላህ ነው ደግሞ ካለ በኋላ ያላመሰገነው እንዲሁም ይህንን ኒዕማ የሰጠኝ አላህም አይደል ይሄ ኒዕማ የራሴ ነው ያለ እኩል ናቸው። ምን አድርገዋል ታዲያ? فقد كفرها ሁለቱም ካፊር ሆነዋል። ومن عرف النعمة والمنعم بها ደግሞ አንዲትን ውለታና ዋይዋን ሳያወቀ وأقر بها አምኗል። ولم يجحدها ሐሰት ደግሞ አላለም። ولكن لم يخضع له ግን ለዋዩ አልተናነሰም ማለት ለሚወደው አልዋለም ማለት ነው። ولم يحبه ያንንም አካል ደግሞ አልወደደውም። ويرضى به ነው የምንለው። እዚህም ቦታ ላይ አሊፍ መኖር የለበትም። لم يخضع ብለን የለ ويرضى ነው የምንለው። به وعنه በውለታውም ይሁን ከአላህ ይሄን ውለታ ስለዋለ አልወደደም። لم يشكر أيضا እንደ ቅድሙ አሁንም አመሰገነ ይባላል። ومن عرفها وعرف المنعم بها ውለታንና ደግሞ ዋይን ሳያወቀ ሰው وأقر بها አመነ በውስጡ وخضع للمنعم بها ከዛ በኋላ ደግሞ ለዋዩ ተናነሰ وأحبه ወደደው አድርጎልኛል ብሎ ورضي به በውለታው ተደሰተ وعنه ስለ አላህም ስራ ነው واستعملها ደግሞ የመውደዱን ምልክት ከአላህም ለመሆኑን ማወቁ ስራ ላይ ማዋሉ ነው። في محبه አላህ ለሚወደው وطاعته ላዘዘበት ነገር فهذا هو الشاكر لها አመስጋኝ የሚባለው ይሄ ነው። አሁን በተባለው فلا بد ይህን ካልን እንዳጠቃላይ አይቀርም في الشكر አንድን ዋይ ውለታውን ስናመሰግንለት من علم القلب በውስጣችን ማወቅ ማለት እውቅና መስጠት ማለት ነው። وعمل ከዛ በኋላ ደግሞ ተግባርም ያስፈልጋል። يتبع العلم ያን እውቀትን የሚከተል وهو الميل እሱም መዘንበል ነው إلى المنعم ወደዛ ዋይ ومحبته እሱንም ወደ መውደድ والخضوع له انتهى ለሱ ደግሞ ወደ መተናነስ አድርገህልኛልና አንተን እገዛሃለሁኝ ብሎ ሲያበቃ ወደሱ መመለስ ሹክር ይባላል። ሹክር ግን ደግሜ ቅድምም አሁንም እንደምላችሁ ሶስት ነገር ሲሟላበት ነው። በውስጣችን ያን ነገር አድርጎልናል እንላለን፣ በምላስ እንናገራለን። ስራ ላይ ደግሞ ያንን የተዋለልንን ነገር ለሚወደው እናውላለን። ይህንን ስናደርግ ሹክር ይባላል፣ ሹክር ይባላል። ሶስቱ ግን ካልተሟላ በአንድ ብቻ ቢሆን ሹክር አይባልም።
አልሐምዱሊላህ አድርገህልኛል ሹክር አይባልም። ግን ያን ያደረገውን ነገር አሁን የአይንን ሹክር ለምሳሌ ይሄን ሶስት ነገር አድርገን እናውለው ብንል ምንድን ነው የሚሆነው? እስቲ አይን እኛን ያለን እንዲሆን አላህ ውሏል ብንል በሶስቱ ብናደርግ ምንድን ነው የሚሆነው? በውስጣችን እናምናለን፣ በአፋችንም እናገራለን አልሐምዱሊላህ ረቢል ዓለሚን ብለን። በስራ ምንድን ነው የምናደርገው? ለሚወደው እናውላለን፣ የተከለከለበትን አናይም ማለት ነው። በአይን እንዲታይ የተከለከለውን ነገር አናይበትም። ጆሮም ላይ ቢሆን እንደዚሁ ነው። ለሚወደው ነው መዋል ያለበት የተባለው የሚወደው ያልተከለከለ ነገር ነው። ሙባህም ነገር ብናይበት እንደዚሁ ያልተከለከለ አይደለ የተወደደ ነው ማለት ነው። መንገድ ያየን ብንሄድበት ለምሳሌ ወሀከዛ ጆሮም እጅና እግርም ላይ ቢሆን እንወስዳለን። አሽርኩል አስገሩ ቀጥሎ ያለው ሽርክል አስገር የሚባለው ነው። ምን አልኩኝ? ኸምር ሐምድ የሚባለው ወስፉል ማህሙድ ቢልከማል ወልጀላል ነው አይደለም? መሐበተ ወተዕዚመን ነው። እውት ወደንና አክብረን የሚመሰገነውን አካል እውት ወደንና አክብረን ነው የሚመሰገነውን አካል የሱን የሙሉነት የትልቅነት ባህሪያቶች ማንሳት ሐምድ ይባላል። አየሁት ወደን ሲባል እየጠላን ለጥቅም ብለን አንድን አካል ልናመሰግነው እንችላለን። ሐምድ አልሆነም ማለት ነው፣ መድህ ነው የሚሆነው። እንዲሁም ደግሞ አክብረን ናም አክብረን ብቻ ደግሞ አለ አይደለም መውደድ ሳይኖርሳ ብናከብር የዋለልንን ሰውዬ ሳንወደው ልናከብረው እንችላለን። ለውለታው ውት ማክበር ተገኝቶ መውደድ ላይገኝ ይችላል። መውደድ ተገኝቶ ደግሞ ማክበር ላይገኝ ይችላል። በዚህ ሁላ በተለያየ ቁጥር ምንድነው የሚባለው? መድህ ነው የሚባለው። ሐምድ ግን አሁን ባልኩት ማዕና የሚሆነው ለአላህ ብቻ ነው። ወደንና አክብረን የዛን የሚመሰገነውን አካል የሙሉነት ባህሪ ማንሳት ሐምድ ይባላል። ይኸው ይሄ ለአላህ ብቻ ነው የሚሆነው። ሹክር ጋር አይገናኝም ማለት ነው። ለምን ሹክር ውለታ መዋል አለበት? ከሶስት ደግሞ በአንድ ማነው በሶስት መሆን አለበት። ይሄ እኮ በምላስ ብቻ ነው። ሐምድ በሊሳን ብቻ ነው። ይሄንኛው ደግሞ በሶስት መሆን አለበት። ውለታ መቅደም አለበት። በምን ተለያዩ እስቲ አሁን ውለታ መቅደም አለበት፣ ሹክሩ በሶስቱ መሆን አለበት። ይሄኛው ግን አላህ ለኛ ውለታ ቢውልም ባይውልም የምናመሰግነውን አካል ነው። በአሁን ባልኩት ማዕና የሚሆነው ለአላህ ብቻ ነው። ወስፉል ማህሙዲ ነው ቢልከማሊ ወልጀላል መሐበተ ወተዕዚመን ይሄ የሐምድ ማዕና ነው የሚሆነው። መሐባ ኑሮ ጀላል ከሌለ መድህ ይሆናል። መሐባ ኑሮ ኢጅላልም ወይም ጀላል ከሌለ ምንድነው የሚሆነው? መድህ ይሆናል። ኢጅላል ኑሮ ደግሞ መሐባ ከሌለ እንደዚሁ መድህ ነው የሚሆነው። ሁለቱንም ግን አሟልቶ በሚገኝበት ጊዜ የሚሆነው ሐምድ ነው። በዚህ ማዕና የሚሆነው ለአላህ ብቻ ነው። ውለታ ቢኖርም ባይኖርም። ሹክር ግን ሶስት ነገር ነው። ባሻዒሩ እንዳለው ነው። أفادتكم النعماء مني ثلاثة يدي ولساني والضمير المحجب እንዳለው እናንተ ለኔ መዋላችሁ ከኔ ሶስት ነገር እንድታገኙ አድርጓችኋል አለ። የእጄን ማለት አካሌን ማለት ነው። ምላሴን والضمير المحجبة ተሸፍኖ ያለውን ውስጤን አለ። ሹክር ይባላል ይሄ ነው።
ያው ቀናት
እንዴት
መጥፎ ነው፣ ዛሬ መጥፎ ነው ምናምን አይባልም። ቀናት መጥፎ ነው አይባልም።
ግን እዚህ ኪታብ ላይ ይመጣል እንዴ? ሰበ ደህር ላይ ይመጣል ይሄ እዛ ላይ
የአያሚ ከኪታብ የሚለው ቁርአን ነው።
እኮ እዛ ላይ ሊመጣበት ነው። ሙስሊም ላይ መቶ ላይ ሊመጣ ስለሆነ አነሳለሁ። እኔ አዛ የሙናሲብን ብለዋል ሰውዬ እዛ ላይ መተላ ላይ አነሳለሁ። ቢዝሚላህ ሰበ ደህር ሊመጣ አይደለ እዚህ ኪታብ ላይ ሰበ ደህር ይመጣል አነሳለሁ። ሱብሃንአላህ።